ሁለተኛው ሀገር አቀፍ የገጠር ኢንተርፕራይዞች ኤግዚቢሽንና ባዛር በባህር ዳር ተከፍቷል። በኤግዚቢሽኑም የፌዴራልና የክልሉ የዘርፉ የስራ ኃላፊዎች ተገኝተዋል። ከሁሉም ክልሎች የተወጣጡ ወጣቶችም ምርትና አገልግሎታቸውን ለማስተዋወቅ ተገኝተዋል። በኤግዚቢሽኑ አልባሳትና የቆዳ ውጤቶች፣ የእንጨትና የብረታ ብረት ምርቶች፣ ማርና ሌሎችም የግብርና ውጤቶች ለእይታም ለሸመታም ቀርበዋል። የኤግዚቢሽኑ ተሳታፊዎችም አጋጣሚው የተሻለ የገበያ ትስስር ለመፍጠር እንደሚያግዛቸው ተናግረዋል።
አሁን እዚህ ዛሬ በዚህ በመገናኘታችን ትልቅ ፋይዳ አለው። ለምንድን ነው እዚህ የመጣ? አሁን ከብዙ ክልል ነው የመጡት እዚህ ማለት ነው። እዚህ ምርታችን በማስተዋወቅ ማለት ነው። ቀጣይም ስራችን እንዲቀጥል ማድረግ ነው።
ኤግዚቢሽኑ ለእኛም ገና የመጀመሪያችን ስለሆነ ከሰዎች ጋር ያስተዋውቀናል ብለን ተስፋ እናደርጋለን።
ተጠቃሚውም እዚህ ባለው ነገር ይጠቀማል፣ አገር ውስጥ ያለውን ነገር ይጠቀማል። ሁለተኛም ደግሞ እኛም ደግሞ እንጠቀማለን እና እንደዚህ አይነት ፕሮግራሞች በተለያዩ ጊዜ ቢዘጋጁ ጥሩ ነው።
ወጣቶቹ በተሰማሩበት መስክ የበለጠ ውጤታማ መሆን እንዲችሉ የመስሪያ ቦታና ከመስሪያ ማሽኖች ጋር ተያይዞ የሚገጥሟቸው ችግሮች እንዲፈቱላቸው መንግስት ድጋፍ እንዲያደርግም ጠይቀዋል።
እኔ የነበረኝ አንዲት ንብ ብቻ ነው የነበረኝ። አሁን 15 ቀፎ አለኝ እና በጣም ትልቅ ለውጥ አለው። እኔ አሁን አንደኛ የቦታ ጥበት ነው ያለኝ። አሁን ቦታ 280 ካሬ ሜትር ነው ያለ፣ በጣም ጠቦናል።
በጉጂ ዞን ብዙ ወርቅ አለ፣ ብዙ ምርቶች አሉ። ሳይታወቅ ነው የሚሰራ፣ ሳይጠና ነው የሚሰራ። በመሳሪያዎች ሆነ በማሽን ሆነ በብር ድጋፍ ሆነ መንግስት እንዲደግፈንና ከዚህ የበለጠ ባለ ሀብትና ባለ ንብረቶች የኛ ማዕድን በዓለምና ለጉጂ አይደለም ለኢትዮጵያ አይደለም ለብዙ አገር የሚበቃ ሀብት አለ።
የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ሻምበል ከበደ ኤግዚቢሽንና ባዛሩ የገጠር ኢንተርፕራይዞች ምርታቸውን ለተጠቃሚዎች ለማስተዋወቅና ሰፊ የገበያ ትስስር ለመፍጠር ሚናው የጎላ መሆኑን አንስተዋል። ከዚህ ኤግዚቢሽን የሚገኘው ተሞክሮም በክልሉ ሁሉም ዞኖች ለመተግበር እንደሚሰራም ገልጸዋል።
የጥሬ ዕቃ አቅርቦትን ለማመቻቸት፣ ልምድን ለማለዋወጥ፣ የኢንተርፕራይዞች አቅም እንዲዳብር ለማድረግ ለኢንተርፕራይዞች የገበያ እድገት ከፍተኛ ጠቀሜታዎች ያሉት በመሆኑ ለዘርፉ አስፈጻሚ አካላትም የአካባቢውን የገበያ ጉድለትና ፍላጎት እንዲሁም የህብረተሰቡን የመግዛት አቅም ለማጥናት አዳዲስ የስራ ዕድል ለመፍጠር መጠቀም እንዲቻል በማሰብ ነው።
የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ካባ ኡርጌሳ በበኩላቸው በሁለተኛው የእድገትና ትራንስፎርሜሽን ዘመን ለ4.7 ሚሊዮን ዜጎች በግብርና ዘርፉ የስራ ዕድል ለመፍጠር ታቅዶ ለ4.1 ሚሊዮን ዜጎች የስራ ዕድል መፍጠር መቻሉን ተናግረዋል። ይህም የእቅዱ 87% መሆኑ ነው የተጠቆመው።
የወጣቶችና ሴቶች በየአካባቢ ያለውን የልማት አቅም በመጠቀም የስራ ዕድል በመፍጠር የኢኮኖሚ ተጠቃሚነታቸውን ማረጋገጥ ከማንኛውም ጊዜ በላይ ትኩረት የሚፈልግና ባለድርሻ አካላት ጋር ተቀናጅተው በቁርጠኝነት መስራት ይጠይቃል።
በሀገሪቱ ካለው የስራ አጥነት ችግር አንጻር የተፈጠረው የስራ ዕድል በጅምር የሚገኝ በመሆኑ በቀጣይም ሁሉም ባለድርሻ አካላት በትኩረት ሊሰሩ እንደሚገባም ተጠቁሟል። ለኢቲቪ ይህነው ዋጋቸው ከባህር ዳር።